ሰላም ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ይብዛልኝ። ትዕግስት ነኝ ከትዕግስት በቃና ቲዩብ። ለቻናሌ አዲስ ከሆናችሁ subscribe በማድረግ የቻናሌ ተከታይ እንድትሆኑ ጋብዛችኋለሁ። ዛሬ ይዤላችሁ ያቀረብኩት የኮሮና የህይወት ታሪኩን እንዴት እንደሚገልጽ ነው። ስሜ ኮሮና ቫይረስ ነው። የሚያውቁኝ ሲጠሩኝ ኮቪድ-19 እያሉ ነው። በፈረንጆች አቆጣጠር 2019 በቻይና ውስጥ የተወለድኩ ሲሆን እጅግ ትንሽ ልጅ ነኝ። ሆኖም ግን በአሁኑ ሰዓት ዓለምን ሁሉ አዳርሻለሁ። ጨካኝና አደገኛ ገዳይም ነኝ። ሲሻኝ በአየር እየተንሳፈፍኩ ካልሆነ በተለያዩ ነገሮች ውስጥ በማድፈጥ ያገኘሁትን ሁሉ መያዝ እገድላለሁ። በዓለም በእኔ የተነሳ ተሸብራ ትምህርት ቤቶች፣ ንግድና ሃይማኖት ተቋማት እንዲሁም ማንኛውንም መሰባሰብን ጥርቅም አደጋ እየዘጋች ነው። እኔን መከላከል የሚችሉበት ብቸኛ መንገድ ቤትን ጥርቅም አድርጎ በመዝጋት ከማንም ጋር አለመገናኘት ነው። እኔ ሰዎች እርስ በእርስ ሲገናኙ፣ ተገናኝተው ሲሳሳሙ፣ ሲጨባበጡ፣ በአጠቃላይ አብረው ሲቀመጡ እና ሲፋቀሩ ማየት በጣም ያስጠላኛል። ሳይንቲስቶች እኔን ለማጥፋት አለን የሚሉትን ጥበብ ቢጠቀሙም እስካሁን በቅጡ እንኳን አላወቁኝም። ለመሆኑ የአውሮፓ ኒውክለር ኃይል ወዴት ነው? የአሜሪካ ጥበብ ስፍሩ ወዴት ነው? የመካከለኛ ምስራቅ አሸባሪ ጥንካሬ ምን ዋጠው? የታዋቂ ቴሌቪዥን ተአምር ሰባኪ በጣሊያኖች ምን ዝም አሰኛቸው? ሁሉን ነገር ካሸነፈ ኢየሱስ ከሚባለው ስም ውጪ ሀብታም ድሃ ሆነ ማንንም አልፈራም። አዎ እኔ አሸባሪ ጥቃት የሚመልጠው በዚህም ስምና ስም ብቻ ነው። ይህም ስም በዚህ ዓለም ብቻ ሳይሆን በመጨረሻው ዓለም ከሚጠበቅ ፍርድ ሁሉ የማያመልጥበት ታላቅ ስም ነው። ኮሮና ወይም ኮቪድ-19 ወይም ደግሞ ወረርሽኝ በሽታ የተባለው የህይወት ታሪኩን በእንደዚህ አይነት መልኩ በአጭር ቃል ገልጹታል። እስቲ እናንተ ደግሞ የሆነ ነገር በሉት። አስተያየትና comment ኣችሁን ከስር አስቀምጡ። ለኮቪድ-19 ስላዳመጣችሁኝና አብራችሁን ስለቆያችሁ እጅግ በጣም ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። በያለንበት ፈጣሪ ይጠብቀን። ኮሮና የህይወት ታሪክ ይህን ይመስላል።